በአንድ ሀገር ልማት፣ ሰላምና ደህንነት ላይ ሙስና የሚያሳድረው ጉዳት ከፍተኛ ነው። ሙስና የግልጸኝነትና ተጠያቂነት ስርዓትን ወደ ጎን በመተው የሚፈጸም ድርጊት መሆኑን የገለጹት የክልሉ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ኑርዬ ሱሌ በመከላከሉ ዙሪያም ኮሚሽኑ ከፍተኛ ስራ እየሰራ መሆኑን አንስተዋል።
ለዚህ ትልቁ ሙስና የሚፈጽሙ አካላት ሙስና የሚፈጽሙት ስነ ምግባር ብልሽት ሲኖር ስለሆነ ስለ መልካም ስነ ምግባር ወይም ስነ ምግባራዊ አመራርና ስነ ምግባራዊ አገልግሎት አሰጣጥ እንዲሁም ስነ ምግባራዊ ማህበራዊ ኑሮ በተመለከተ ሰፊ ስራዎችን ሲሰራ ቆይተዋል። ከዛ ውጪ ድርጊት ሊፈጸም ሲባል የሚመጡ ጥቆማዎችን ተቀብሎ ከተቋማትና ከግለሰቦችም ጋር ተነጋግረውበት የሙስና ድርጊቶች በሂደት እንዲቆሙ በማድረግ ስራዎች ላይ ይሰራል። ሁለተኛ፣ በጣም ህግ ጥሰትን ያለፉ አካላት በህግ እንዲጠይቁ ደግሞ ህግ ከሚጠይቁ አካላት ጋር በቅንጅት ሲሰራ ቆይተዋል። ስለዚህ እስካሁን በእነዚህ ማዕቀፍ ውስጥ ሆኖ ሰፊ ስራዎችን ስንሰራ ቆይተናል ማለት ነው።
ሙስናን ከመታገያ መንገዶች አንዱ የሆነው ስልጠና ኮሚሽኑ በተለያዩ ጊዜያት ለተማሪዎች፣ ለሰራተኛው እንዲሁም ለሚዲያው የሚሰጥ ሲሆን የጸረ ሙስና ቀን ተብሎ በሚከበርበት ጊዜም ግንዛቤ ማስጨበጫዎችን እንደሚሰራ ኮሚሽነር ኑርዬ ገልጸዋል።
ሌላኛው የመታገያ ንቅናቄ መድረክ የምንለው ጸረ ሙስና ቀን በዓል ላይ ሁሉም መንግስት ተቋማት ላይ ሙስና መታገያ መንገዶችን የነደፈ ሰነድ በማዘጋጀት ሁሉም ህብረተሰብ እንዲወያይበት ያደርጋል። ያልተወያየው፣ መድረክ ላይ ያልተገኘው በሚዲያ ሽፋን አግኝቶ እንዲነቃ ንቅናቄ መድረኮችን እየሰራ ቆይተዋል ማለት ነው። ከዛ በተጨማሪ የሚያደርጋቸው ነገሮች ምንድን ነው? በየአመቱ የትግል መንገዶችን የሙስና የተቀናጀ ሙስና መከላከል ስትራቴጂ በሰነድ መልክ ተዘጋጅቶ ለሁሉም ተቋማት እንዲደርስ በማድረግ፣ የተለያየ ሙስና መታገያ ስልትን የሚያብራራ ብሮሸሮችን፣ ለምሳሌ ፋና ስነ ምግባር መጽሔት በተከታታይ የሚታተም መጽሔት አለ ማለት። ስለዚህ በእነዚህና ሌሎችም የተለያየ መድረኮችን በመጠቀም ሙስናን ለመታገል የተለያየ ንቅናቄ ስራዎች እየሰራ ነው የሚገኘው ማለት ነው።
የጸረ ሙስና፣ የኤችአይቪ፣ የብሔር ብሔረሰቦች እንዲሁም የጸረ ጾታዊ ጥቃት ቀንን አስመልክቶ የተዘጋጀ የውይይት ሰነድ በምክትል ኮሚሽነር አማኑኤል አብደላም ቀርቧል። ሀገር አሁን ካለችበት ሁኔታ አንጻር ሁሉም የበኩሉን ድጋፍ በማድረግ ላይ ሲሆን የክልሉ ስነ ምግባርና ጸረ ሙስና ኮሚሽንም ለጀግናው የሀገር መከላከያ ሰራዊት የተለያዩ ድጋፎችን ማድረጉን የገለጹት ደግሞ በኮሚሽኑ የሙስናና ብልሹ አሰራር መከላከያ ዘርፍ ኃላፊ እንዲሁም ምክትል ኮሚሽነር ፋሲካ ጌታቸው ናቸው።
ኮሚሽኑ በተለያዩ ጊዜያት የተለያዩ ተግባራትን አከናውኗል። ደም በመለገስም ተሳትፏል ሁሉም ሰራተኛ። ከዛም ባለፈ ደሞዙን ከሁለት ጊዜና ከዛ በላይ ደሞዙን አዋጥቶ ደሞዙን ለግሷል። ከዛም ባለፈ በዚህ በጦርነቱ ለተጎዱ አካላት የተለያዩ ቁሳቁስ አዘጋጅቶ የመስጠት፣ ስንቅ የማዘጋጀት የተለያዩ ተግባራትን ተወጥቷል። ከዛም ባለፈ በተለይም ከገንዘብ ጋር ተያይዞ ከደሞዙ የሚቆረጠው እንዳለ ሆኖ በተጨማሪም ከየኪሱ አዋጥቶ ለመከላከያ ሰራዊቱ የሚሆን ስንቅ በተቻለ መጠን ወደ ግንባር የሚሄድ ስንቅ አዘጋጅቶ በጉልበቱም ተሳትፎ ገንዘቡንም በማዋጣት የተለያዩ ቁሳቁሶችን በማዘጋጀት ሰፊ እንቅስቃሴ አድርጓል። ይህም እንግዲህ ወደፊትም ተጠናክሮ የሚቀጥል ነው የሚሆነው።
ኮሚሽኑ በኤችአይቪ ኤድስ ወላጆቻቸውን ላጡ ህጻናት እንዲሁም ለአረጋውያን ድጋፍ የሰጠ ሲሆን በተለያዩ የውጭ ሀገራት በኢትዮጵያ ላይ የሚደርሰውን ጫና በቃ No More በሚል እንቅስቃሴ ላይም ተሳትፏል።